አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ጤንነታችሁ፣ ቤተሰብ፣ ስራም ሁሉም መልካም ነው ብዬ ተስፋ አደርጋለሁ። እንግዲህ አላህ ሰላም ያድርጋችሁ፣ መልካም ያድርግላችሁ፣ ሀገራችንንም ወደ ቀድሞ ሰላሟ ይመልስልን እያልኩኝ ዛሬ የቪክስ ጥቅሞችን፣ እኔን የጠቀሙኝን ከቤታችሁ እንዳታጡት አደራ፣ ገዝታችሁ ቤታችሁ ይቀመጥ ልላችሁና የተለያዩ እኔ ላይ ራሴ ላይ apply አድርጌ የጠቀሙኝን ላካፍላችሁ። በርካታ ደግሞ እኔ ያላየዋቸው ብዙዎች ተጠቅመውበት ደግሞ ሌላ ጥናቶች የመሰከሩለት ጥቅሞች አሉት። በራሴ ላይ ግን የጠቀሙኝን ላካፍላችሁ። ከዛ በኋላ የኛውንም ነግራችኋለሁ። በአጠቃላይ ቪክስ በጣም መድኃኒት ነው። በቃ ደስ የሚል ጥቅም ያለው፣ ከቤታችን ማጣት የሌለብን፣ ምንም አይነት side effect የሌለው ጥሩ medicine ወይንም ደግሞ ጥሩ በቀላሉ ራሳችንን የምንረዳበት፣ ቀላል ነገሮችን፣ የከፋ ትላልቅ በሽታዎችን ሳይሆን በቀላሉ ግን ቤት ውስጥ እየተደጋገሙ የሚያስቸግሩን ነገሮችን የሚፈውስልን ወይንም ሰበብ የሚሆንልን ጥሩ መድኃኒት ነው እና ቪክስን ከቤት አትጡ ትላችኋለሁ። በአንደኛ ደረጃ ቪክስ ለምን ይጠቅመናል መሰላችሁ? እንዲሁ ወደ ሌላ ወደ የተለያዩ ችግሮች ሳንገባ እንዲሁ ራሱ በሰላሙ ጊዜ ማታ ልንተኛ ስንል ማለት ነው እግራችንን፣ እጅና እግር በጣም ወሳኝ የሆኑ ነርቮች ወይንም ደግሞ የደም ስሮች አሉ፣ የተለያዩ ቦታዎችን የተያያዙ እጃችን አካባቢ አሉ እና ያንን እጃችንን እግራችንን በደንብ አሻሽተን መተኛት ልማድ ብናደርግ፣ ልንተኛ ስንል በሳምንት አንድ ቀን ወይ ሁለት ቀን ብትለምዱት እናንተ ራሱ የሆነ addictive የሚሆን ነገር አለው መሰለኝ፣ እንደ ሱስ ያደርጋል ነገሩን። በጣም የምወደው ሽታው በጣም ይመቸኛል እና በአጠቃላይ ምንም ችግር ባይኖርብንም እግራችንን፣ በተለይ እግራችንን ሰፋ ያለ እንትን ካልሲ አዘጋጅተን፣ ካልሲም ከሌለን በባዶ መተኛት እንችላለን። ሰፋ ያለ ካልሲ ግን የማይወጥረን ካልሲ በነገራችን ላይ አርጋችሁ ስታድሩ ልማድ ካለባችሁና ማድረግ ከፈለጋችሁ በጣም ሰፊ የሆነ ከላይ እንዲህ ስናደርገው ይሄ ጉልበታችን አካባቢ ላስቲክ ያለው ነገር መሆን የለበትም። የደም ዝውውርን ያጎሳቁላል፣ ጥሩ አይደለም በአጠቃላይ እና relax ሆነን እንድናድር የተቀላጠፈ የደም ዝውውር እንዲኖረን ሰፊ ካልሲ የግድ ነው። በዛውም ልንገራችሁና ይህንን በሰላሙ ጊዜ እግራችንም ንጹህ ምንም ሁሉም ነገር አሪፍም ቢሆን ተቀብተነው እሽት አድርገን እግራችንን ብንተኛ ጠዋት ምን አይነት እንቅልፍ እንደተኛችሁ ካያችሁ በኋላ ሀናን አላህ ይስጥሽ ተባረኪ ልትሉኝ ትችላላችሁ። በጣም ደስ የሚል ውጤት ነው የምታዩበት በሰላሙ ጊዜ ማለት ነው። ለተለያዩ ችግሮች ደግሞ ጥፍራችን ራሱ ችግር ቢኖርበት፣ እግራችን በጣም የሚቆረፍድ የተለያዩ ችግሮች፣ ተረከዝ መሰነጣጠቅ፣ እንዲሁ አንዳንዴ ከ weather ጋር የተነሳ ወይንም ደግሞ ጮቅ ያለብን የተለያዩ እግራችን አካባቢ ችግሮች ካሉ ከጥፍር ጀምሮ ልቅልቅ አድርገነው ቀብተን፣ ልቅልቅ ስላችሁ እንዲጠራርገን ሳይሆን ይሄ አሁን ወደ 6-7 ወር ይሆነኛል ከገዛሁትና በየቀኑም ባይሆን በሳምንት 2 ቀን 3 ቀን እጠቀመዋለሁ። ከመኝታ አላጣውም። መኝታ ቤቱ ደስ ሲል ሽታው ራሱ እንዴት ደስ እንደሚላችሁ፣ የተለያዩ የቤት perfume ኦችን ከምንገዛ ይሄ ደስ የሚል ቀለል ያለ ሽታ ያለው ነው እና በዛውም እየተላመዳችሁ ትሄዳላችሁ። ሌላኛው ደግሞ ያው ለእግራችን ብያችኋለሁ፣ ለጥፍር ችግር፣ ለተለያዩ ችግሮች። ሌላኛው እጃችንን አሻሽተን ማደር፣ የተቀላጠፈ እንቅልፍ፣ ቆንጅዬ ሰላም የሆነ እንቅልፍ እናድራለን ብያችኋለሁ። ሌላኛው ራስ ምታት ለሚያስቸግራችሁ ውድ እህቶቼ፣ ከባድ ራስ ምታት፣ ቀላል ራስ ምታት፣ ራስ ምታት የተለያየ አለ። በጣም ማያስተኛ በጣም የሚያስቸግር ራስ ምታት አለ። ደግሞ ጎንበስ ብለን ቀና ስንል የተለያየ እየመጣ የሚመለስ ብዙም እንቅልፍ የማይነሳ ደግሞ መካከለኛ የራስ ምታት አለ። በአጠቃላይ ግን ትንሽዬ ወስደን እንደዚህ አነስ ያለች እቺን የምታክል ወስደን እዚህ ጋር ልቅልቅ አድርጎ እንትን መሳጅ ማድረግ፣ እዚች ጋር ቀብቶ ልቅልቅ ስላችሁ ለምን ልቅልቅ እንደምጠቀም አላውቅም፣ ግን በብዛት አይደለም፣ ስለበዛ አይደለም፣ ብቻ ትንሽዬ ወስደን እዚህ ሁለቱ አካባቢ በደንብ አድርጎ ማሸት። ከዛ በኋላ እዚህ ማጅራታችን አካባቢ ጀርባችን ከላይ እንዲህ ማሸት። ሌላኛው ደግሞ ልንተኛ ስንል ማታ ላይ ቢሆን የተመከረ ነው። ምንም ችግር የለውም። ቀን ላይ ቤት ውስጥም ብንቀባው ልንወጣ ስንል ብንቀባው ከፀሐይ ጋር ከሙቀት ጋር ግን እንደዚህ አይነት ነገሮች ማታ ቢሆኑ የተመከሩ ናቸው። ሌላኛው አንገታችን አካባቢ ለሚያሳክካችሁ እንደ ጭርት አይነት ወይንም ደግሞ እንደ eczema አይነት ነገር እዚህ ጋር መገጣጠሚያዎች ጋር እዚህ ጋር የሆነ የሚያሳክክና ጭርት የሚመስል ነገር፣ ነጫጭ ነገሮች ወይንም ዙሪያው የሚቀላ የተለያዩ ሽፍታዎችም ሊሆኑ ይችላሉ። አብዛኛውን ጊዜ አንገት ስር እዚህ አካባቢ ይወጣል። የተለያዩ ቦታ ከወጣባችሁ የተለያዩ rash ኦችን ወይንም ቀይ ነገር የሚያሳክክ ነገርን ዙሪያው በመቀባት ዛሬ ቀብተነው ዛሬውኑኑ የሆነ የመሻል ለውጥን ብናይበት ዛሬውኑኑ ይድናል ማለት አይደለም። At least ለአንድ ሳምንት በጥቂቱ እየቀባን ጠዋት እየታጠብን በጣም ያድናል ማለት ነው። ሌላኛው ጆሮአችንን በጣም ለሚያመን፣ በደንብ ለሚያሳክከን ትንሽዬ በጥጥ አድርጎ ቀብቶ ጥጡን እዚህ ጋር መወተፍ ወይንም ደግሞ area ውን ሽታው እንዲገባ፣ ዘይቱ በአጠቃላይ እንዲገባ አይደለም ወይንም ፈሳሹ እንዲገባ ሳይሆን ሽታው ትልቅ ስራ ይሰራል። Anti infection ነው፣ anti inflammation ነው። የተለያዩ በጣም ጠቃሚ የሆኑ፣ ሌላኛው ደግሞ ይሄ የመገጣጠሚያ የ joint pain የሚሉት የ muscle ህመም፣ የመገጣጠሚያ ህመም፣ እግራችን፣ እጃችን እዚህ ጋር የሆነ ጉልበቴን ወገቤን ያመኛል የምንለው ነገር አለ አይደለ? ፍቱን መድኃኒት እሱ ራሱ እላዩ ላይ ተጽፏል እና መገጣጠሚያችንን ለሚያመን። ሌላኛው ጉንፋን፣ አንድ ሰው ቤት ውስጥ ጉንፋን ከተያዘ anti infection ም ስለሆነ ያ ቤቱ እንትን ማለቱ አይቀርም፣ በዚህ በኢንፌክሽኑ መበከሉ አይቀርም፣ infect መሆኑ አይቀርም እና በዛ ሰዓት ያንን ቤት ጠረጴዛውን፣ የተለያዩ ቦታዎችን መወልወል፣ እሱም መቀባት፣ ያ ጉንፋን ወደ ሌላ ሰው እንዳይተላለፍ። ጉንፋን የያዘው ሰው ደግሞ እዚህ chest ኡን አካባቢ፣ ደረቱ፣ ወገቡ አካባቢ፣ እግሩ ጋር በደንብ አድርጎ ተረከዙ ስር ተቀብተን ካልሲ አድርገን ይህንንም ሸፈን አድርገነው ስንተኛ፣ ለልጆችም ጉንፋን ሲጀምራቸው የሆነ ጥሩ ስሜት ሳይሰማቸው ሲቀር ቀለል ያሉ ችግሮችን በደንብ ይፈውሳል እና ቀብቶ ማሳደር ጠዋት ደስ የሚል ለውጥ አይተን እናድራለን ማለት ነው። ሌላኛውና ደግሞ ትልቁ ሁሉም ሰው የሚወደው ለምንድን ነው? ብጉር ያለብንና stretch፣ ይሄ stretch mark ከወሊድ ጋር ወይንም ደግሞ ሳንወልድም አንዳንድ ሰዎች stretch ወይንም ሸንተረር የምንለው ታፋችን አካባቢ ሆዳችን ጋር ይወጣብናል እና ፍቱን መድኃኒት ነው። በአንድ ቀን ላያድን ይችላል። ቀስ በቀስ ቀስ በቀስ በሂደት በወር በ15 ቀን የምናየው ለውጥ ይኖራል እና stretch mark ላለባችሁ ውድ እህቶቼ በስሱ እየተቀባ ነው፣ እየታጠብነው፣ እየተቀባ ነው። በቀጣይነት የምናደርግ ከሆነ እመኑኝ ጥሩ ለውጥ ታዩበታላችሁ ማለት ነው። ለብጉር ወይንም ደግሞ አበጥ አበጥ የሚሉ እነዚህ pimple ኦች የሚወጡብን ከሆነ እዛው ቦታ ላይ ትንሽዬ እዛው ቦታ ተቀብታችሁ መሞከር፣ የማይስማማችሁም ከሆነ፣ የማትወዱት ከሆነ፣ የማያድንም ከሆነ ለማየት አንዷ ቦታ በትንሽዬ ጥጥ ነገር ቀብታችሁ ማየት፣ እውነት ያጠፋል አያጠፋም የሚለውን እዛችሁ ላይ ታያላችሁ ማለት ነው። ሞክሩት። ለሱም ፍቱን መድኃኒት ነው። ሌላኛው ደግሞ ቢምቢ ከበላን፣ ይቅርታ እዚህ ላይ እያነበብኩ ነው እና ቢምቢ ወይንም insect ኦች እነዚህ ተባዮች ነገር እቤታችን ከበዙ የሚያሳክክ የሆኑ weather ሲቀየር የሚመጡ ነገሮች አሉና የዛ ጊዜ ለዛ ለበላን ነገር መቀባት እንችላለን። ሌላኛው ደግሞ ለተቆረጠ ይሄ ትናንሽ መቁረጦች ቢላው ወይንም የሆነ ጥፍር መቁረጫ የሆነ ብቻ በአጋጣሚ የሆነ ነገር ቢቆርጠን እዛ ቦታ መቀባት። ትናንሽ ቃጠሎች ካጋጠሙን ያ ጠባሳ እንዳይፈጠር ቶሎ እንዲድንና ኢንፌክሽን እንዳይሆንብን እዛ area ላይ መቀባት። በደንብ የተቃጠለና የተጎዳ ቆዳ ከሆነ ግን ያው ሕክምና ይፈልገዋል። ትናንሽ መቃጠል፣ ትናንሽ መቆረጥ የምንላቸው ቀስ ብለው ይድናሉ ብለን እዛው የሚሞቀሙቁ እዛው ድነው የማይድኑ ቁስል ካለባችሁ ውድ እህቶቼ እንደዛ አይነት ነገሮች ለከፋ በሽታ ይወስዳሉ። የተለያዩ የካንሰር በሽታዎች ከእንደዛ ከጥቃቅን ነገሮች ስለሚመጡ ቁስል ካለባችሁ፣ ቶሎ የማይድን ቁስል ካለብን ቶሎ ብንታየውና የከፋ ኢንፌክሽን አድርጎ ደግሞ ስር እንዳይሰድብን በዚሁ ልነግራችሁ ፈልጋለሁ። መታከም ይኖርብናል። ይድናል ይድናል የምንለው ቁስል በጣም መጥፎ ስለሆነ፣ በአጠቃላይ ግን አነስ ላሉ መቆረጦችና አነስ ላሉ ለመቃጠሎች ዙሪያውን ብንቀባው እያዳነው ኢንፌክሽን እንዳይፈጠር እያደረገልን ይሄዳል ማለት ነው። ሌላኛው ደግሞ በሩ ሲከፈት በር ይጮሃል። አንዳንድ ጊዜ ጺጽ ጺጽ የሚል በር አለ። የሚተኛሽ ሰውን ይረብሻል። ብቻ ህጻናት ሲተኙ ይረብሻል። እና በዛ ሰዓት የሚጮህ በር፣ እንደዛ አይነት በር ካላችሁ እዛ በሩ ጋር ቫዝሊንም ይሆናል፣ ቪክስ የበለጠ ይሰራል። ግን ያ የበሩ መግጠሚያው አለ አይደለ? በሩን እንዲከፈትና እንዲዘጋው የሚያደርገው ብረቶቹ፣ ሁለቱ ብረቶች ከላይና ከታች ያሉ፣ እሱን መቀባት በእጃችን በሆነ ነገር፣ በሶፍት ሊሆን ይችላል፣ ብንቀባው ያ በር መጮሁን ያቆማል እና ጸጥ ያለ፣ ጸጥ ብሎ የሚከፈትና የሚዘጋ በር ይሆንልናል ማለት ነው። ሌላኛው በአጠቃላይ ቤት ውስጥ ያሉ ተባዮችን ለማስወገድ፣ ቤታችንን refresh ለማድረግ፣ disinfect ለማድረግ፣ ጥሩ የቤት ሽታና ጠረን እንዲኖረው ለማድረግ ይረዳናል። ቪክስን ከቤት እንዳታጡ ትላችኋለሁ። ለራስ ምታት፣ ለጉንፋን፣ ለሚያሳክኩ ነገሮች፣ ሲደብረን፣ እንዲሁ የድብርት ስሜት ሲሰማን፣ ሲደብረን አንዳንዴ ዝም ብለን ጠቅለል ብለን የምንተኛ ወይ ቡና የምንፈልግበት፣ እንቅልፍ አስጠላኝ የምንልበት እንደዛ አይነት situation ውስጥ ስንሆን እሷን ወጣ አድርገን እንደዚህ እግራችን አካባቢ ልንተኛ ስንል ወይ relax ስናደርግ እግራችንን እዚህ አካባቢ፣ እጃችንን አንገታችን ስር ቅብት ቅብት አድርገን ብንተኛ ብንቀመጥ፣ ከዛ በኋላ እንግዲህ ሀናን ምን አለች ትሉኛላችሁ እላችኋለሁ። ቪክስን እንጠቀም፣ ሁላችንም ገዝተን ከቤታችን አንጣ። ለህፃናት፣ ከ2 ዓመት በላይ ለሆኑ ህፃናት እግራቸውን በማሻሸት ማስተኛት፣ ጀርባቸውን፣ ልባቸው አካባቢ በጣም ጥሩ መድኃኒት ነው እና እነዚህ ነገሮች ካስቸገራችሁ ምንም ባያስቸግረንም ከቤታችን አንጣላችኋለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ አላህ ከእናንተ ጋር ይሁን። ያሰባችሁትን ያሳካላችሁ፣ የተጨነቃችሁ ከጭንቀት ያውጣን፣ ሁላችንም ያስደስተን እያልኩኝ በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ቻው።